الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ويهدي من يشاء وهو العزيز الحكيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. الله سبحانه وتعالى من ይላል? يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله። እናንተ ያመናችሁ ሰዎች ሆይ ይላል አላሁ ስብሓነሁ ወተዓላ፣ ልጆቻችሁና ንብረታችሁ ገንዘባችሁ አላህ ስብሓነሁ ወተዓላ ከማውሳት ከማስታወስ አያዘናጋችሁ ይላል አላህ። ይህንን ያለው አላሁ ስብሓነሁ ወተዓላ ከሌሎች በተለየ መልኩ ትኩረት የሰጠው እንደሚያዘናጉ ስላወቀ ነው። አላህ ልጅ ሲመጣ ሲጫወቱ አባዬ እያለ ሲጣራ ሆድ ይበላል፣ አንጀት ይበላል። አታ ከስራ የሚያስረፍደው እኮ ልጅ አለ አባትን። ለምን? ላለማስለቀስ ልጁን ማለት ነው። በልጁ ይደሰታል፣ በልጁ ይታለላል። ልጁ ጋር መጨዋወት ምን ይለዋል? አባትን ያስደስተዋል። አላህ ስብሓነሁ ወተዓላ ደግሞ ልጆቻችሁ ጋር መጨዋወትና መደሰት እንዳያታልላችሁ፣ እንዳትሸወዱበት፣ ወደፊት ያለው የአኺራ ጉዳይ ነው። እነዚህ አሁን ዛሬ ላይ የሸወዷችሁ በጫወታቸው፣ በፈገግታቸው፣ በምላሳቸውና በአንደበታቸው ጥፍጥና የሸወዷችሁ ልጆቻችሁ የውመል ቂያማ ስራ አበድሩን ትንሽ እንኳን ስጡን ብትሏቸው አይሰጧችሁም። የበለጠ ቀን ስላለ ያ ቀን ምን በሉ፣ ያ ቀን ስላለ ያንን ቀን ፍሩት ይላል አላህ ሱብሓነሁ ወተዓላ። ያንን ቀን ፍሩት፣ ያንን ከባዱን ቀን ከባዱን ዕለት ፍሩት አለ አላህ። ስለዚህ ልጆቻችሁ አያታሏችሁ። ንብረትም እንደዚሁ ገንዘብ ያጓጓል። ገበሬውም እችን አርሜ እችን አጭጄ እችን ወቅቼ ይላል። ከሰላት ከዒባዳ ይዘናጋል። ነጋዴውም ቆይ እችን ሽጬ ይሄን ደንበኛዬን አስተናግጄ እችን ዕቃዬን አስሬ እችን ሂሳብ ሰርቼ ሰላት ይሄዳለሁ ይልና ይዘናጋል። በዚህ ሰዓት ደግሞ ባለፈው እንደተነጋገርነው ብዙዎች ሁለቱም ትርፎች ሁለቱም ንግዶች ንግዱ የደራበት ሰዓት ወይም ደግሞ ምቹ የሆነበት ሰዓት ነው። ገበያ የጦፈበት ሰዓት ነው። በሁለቱም በኩል በዒባዳም በአኸራውም በኩል በዱንያውም በኩል። ስለዚህ አትሸወዱ፣ ልጆቻችሁ ገንዘባችሁ አይሸውዷችሁ። አላህ Subhanahu Wa Ta'ala እንደሚለው ከነዛ ያመኑ ሰዎች ምን አይላቸውም? ልጃቸውና ገንዘባቸው አያታልላቸውም፣ አይሸውዳቸውም። ወደ አላህ Subhanahu Wa Ta'ala ኢባዳ ይሯሯጡ ነበር ብሏል አላህ Subhanahu Wa Ta'ala። ይህንን ካስቀመጠ በኋላ አላህ ኃላፊነት እንዳለብን የአላህ ነብይ አለይሂ ሰላቱ ወሰላም ነገሩን። ኩልኩም ራዒን ወኩልኩም መስኡሉን አን ራዒየቲ፣ ሁላችሁም እረኞች ናችሁ፣ ስለ እረኝነታችሁ ስለ ኃላፊነታችሁ ትጠየቃላችሁ። والرجل راعي في أهل بيته ومسؤول عن رعيته، والمرأة راعية في بيت زوجها ومسؤول عن رعيتها። ሰውየው ስለ ቤተሰቦቹ በቤተሰቦቹ ላይ ኃላፊ ነው፣ ኃላፊነቱን ይጠየቅበታል። የውመል ቂያማ ተወጣሃል አልተወጣህም? ኃላፊነትህን ተወጣሃል አልተወጣህም? ልጆችህን አስተምረሃል አላስተማርክም? በሸሪዓ ላይ ተርቢያ አድርገሃል አላደረክም? በሸሪዓ ላይ ኮትኩተሃቸዋል አልኮተኮትካቸውም? ይጠየቃል። ሞትን እያየነው ነው። ጥያቄውን ብቻ ነው ያላየነው። ሞቱን አይተናል። አላህ በሞት አስፈራርቶናል። ሞት አለባችሁ ብሎናል። አላህ Subhanahu Wa Ta'ala ያለውን እያየን ነው። አንዲት ነፍስ ከጊዜ ገደቧ እንደማታልፍ እያየን ነው። በምን መልኩ ትተርፋለች ብለን ወይም ደግሞ እናተርፋታለን ብለው ዶክተሮች ተሯሩጠው እንደማያተርፏት እያየን ነው። የመድኃኒት አይነት፣ የዶክተር አይነት ሁሉም ተሰባስቦ ማዳን አልቻለም። ሐታ ራሱን ማዳን አልቻለም። ለልጁ፣ ለቤተሰቡ፣ ለባለቤቱ መሆን አልቻለም። እነዛ ዶክተሮች ሁዛቅ የተባሉት ፈጣን ቀልጣፋ የተባሉት ስለዚህ ልጅህን አድነሃል ወይ? ባለቤትህን አድነሃል ወይ? የት እንደሚውሉ እያየሃቸው ነው ወይ? ተርቢያ እያደረክ ነው ወይ? እንደ አላህ ነብይ ዓለይሂ ሰላቱ ወሰላም በዲን ላይ በሰላት ላይ ትቀሰቅሳቸው ነበር፣ ታነቃቸው ነበር ወይ? ፊልም ድራማ እያሉ እንዳይቀጠቅጡ ተው ትላቸዋለህ ወይ? ይሄም በዘመኑ የመጣውን ምንድነው የሚባለው? ሰዎችን busy እያደረገ ያለ፣ እያታለለ እየሸወደ ያለ ይሄንን ነገር ተው፣ አላህን ፍሩ ብለሃቸዋል። አላህን አልፈራ ብለው አላህን ብትፈሩ ቁርአን ብትቀሩ ይሻላል ብለህ ይሄንን መጥፎ የሆነን ነገር ቤትህ ከማስገባት ትተሃል። አላህን ፈርተህ በገንዘብህ አላህን ፈርተሃል፣ በልጆችህ አላህን ፈርተሃል። ያንን ነገር የውመል ቂያማ እንጠየቅበታለን። እኔም አንተም አንቺም ሁሉም ይጠየቃል። ሴትየዋም እንደዚሁ ስለ ባሏ ቤት ኃላፊ ናት፣ በልጆቿ ላይ ኃላፊ ናት። እሱ ወደ ስራ ሲሄድ ቤቷን የምትጠብቀው የሱን ቤት የምትጠብቀው ክብሩን የምትጠብቅለት ክብሯን በመጠበቅ እሷ ናት። ያንን ጠብቃለች ወይ ትጠየቃለች። ኃላፊ ናት። ልጆቹን በምን መልኩ ነው እየተንከባከበች ያለችው? ሸሪዓ በሚፈልገው ባሏ ተውጂህ ባደረጋትና በሰጣት አቅጣጫ መልክ ነው ወይስ በምን መልክ ነው? ትጠየቃለች። አላህ Subhanahu Wa Ta'ala ብሏል፣ ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እናንተ ሰዎች ሆይ ራሳችሁን ከእሳት ጠብቁ አድኑ አለ አላህ Subhanahu Wa Ta'ala። ከእሳት ራሳችሁን አድኑ አላህ ነው ያለው። ራሳችሁን ከእሳት አድኑ። በምንድን ነው የምናድነው? በሩጫ። በምን መልኩ? አላህ በምን መልኩ እንደምናድንማ ነግሮናል። ከእሳት ተጠበቁ በስጦታም ለአላህ በመስገድም ከአላህ ውጭ ያለን አምልኮ በመተው ጎረቤትን ሐቅ በመጠበቅ እርስ በርስ በመከባበር የአላህን Subhanahu Wa Ta'ala መሳጅዶች ምንጊዜም ወደዛ በመመላለስ እርምጃ በማብዛት በመማር በማስተማር በመቅራት በዛ መልኩ ምን በሉ ተሯሯጡ፣ አላህን ፍሩ። ዘካ ስትሰጥ አላህን ፈርተህ ለተቀመጠላቸው ለስምንት አይነቶች የዘካ ሰዎች ስጥ። ስምንት አይነት ሰዎች ናቸው ዘካ የሚገባቸው፣ ለነዛ ስጥ። አሁን ላይ የተባለ አይደል ንግድ ባንክ እኔ እሰጥላችኋለሁ ዘካን በእኔ ያስገቡ እያለ ነው። ፈሳድ ብዛቱ መኖር አልቻልንም። የፈሳዱን ብዛት ልንቋቋመው አልቻልንም። የአላህ ነብይ አለይሂ ሰላቱ ወሰላም ሷሊሆች ደጋጎች በመካከላችን እያሉ እንጠፋለን ወይ የአላህ ነብይ አለቻቸው። ነዓም ኢዛ ከሱረ አልኸበስ ቆሻሻው ከበዛ አዎ ትጠፋላችሁ አሉ መልእክተኛ አለይሂ ሰላቱ ወሰላም። አልተቋቋምንም። በ social media ዘመቱብን፣ በተግባር ዘመቱብን፣ ሁሉን ነገር ዘመቱብን። በሁሉም ነገር እኛን አንድ ከቻሉ ማክፈር ነው፣ ከእምነታችን ማስወጣት ነው። ካልቻሉ ደግሞ እምነታችንን እንዳናቅ ከእውቀት አልባ ነፃ እንድንሆን አድርገው መተው ነው ፍላጎታቸው። እዛ ነው ጴንጤዎች ምን እያደረጉ ነው? እያንዳንዱን ከተማ ጠቅሰዋል። ለመግባት አፋር ሎጊያ፣ ሰመራ፣ ኮምቦልቻ፣ ባቲ፣ ደሴ፣ ሀርቡ ምናምን እያሉ እንዳለ ዘርዝረውታል። ይሄንን ሁሉ አሁን ላይ የተፈረደባቸው ፍርድ የምን ፍርድ? የማክፈር የአክፍሮት ዘመቻ ፍርድ። ዘካ ያወጣም ሀብታሙ የወንድሞቻችንን ልጆች እነሱ በደካማ ጎናቸው ገብተው ገንዘብ ስለሌላቸው ምስኪን ስለሆኑ ድሆች ስለሆኑ ገንዘብ፣ ብርድ ልብስ፣ ዘይት ሰጥተው ዳቦ ሰጥተው ያከፍሯቸዋል። እኔ እናንተ ዘካ ባለመስጠታችን፣ እኔ እናንተ ባለማገዛችን፣ ምስኪኖችን ባለ መፍቀዳችን ከዛም በኋላ ከፈረች ከፈረ ዊ ዊ ዊ ምን ምራቅ መምጠጥ። የእውነት ቢሆን ኖሮ ቀድመህ ታለቅስ ነበር፣ ቀድመህ ቀዳዳውን ትዘጋ ነበር። እነዚህ ሰዎች ስንት ቁርአን የቀሩ የአላህን ቃል ያነበቡ ሰዎች ከፍረዋል። በእኛ ሀብታሞች መዘናጋት መውደቅ። እኛ ሀብታም አተን ነው፣ ሀብታም አተን ነው፣ ተግባር ነው ያጣነው። ገንዘብ አተን ነው አይደለም፣ እጃችን አልፈታለ። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂከ አለ አላህ። እጅህን አንገትህ ጋር የተጠፈረ አታድርገው። ወላ ተብሱጠሃ ኩለል በስጥ፣ ያላቅምህም ደግሞ ምን አትበል አትርጨው። እንደው አንተን ተስፋ እስከሚያስቆርጥህ ድረስ ወይም ደግሞ ሰብር የሚያሳጣህ አይነት ስጦታንም አትስጥ። ግን ቁልፍልፍ ብለህ የማይዘረጋ እጅ አትያዝ። የተወሰነ ስጥ፣ በዚህም በዚህም በተን በተን አድርግ።
ከሰጠህ ይሰጥሃል። اللهم أعط منفقا خلفا اللهم أعط ممسكا تلفا። መላኢኮች ዱዓ ያደርጋሉ በየቀኑ። የሚሰጥን ጌታ የሰጠው የማይሰጥን ደግሞ ጥፋትን ልቀቅበት ይላሉ መላኢኮች። ስለዚህ ራሳችሁን ከእሳት አድኑ። እንዲሁም ደግሞ አላህ ምን አለ? ወአህሊኩም ናራ፣ ቤተሰቦቻችሁንም ከእሳት አድኑ። እናንተ ቤተሰቦቻችሁን አድኑ። ዛሬ ልጆቻችን የት ነው ያሉት? የት ነው የሚውሉት? ምንድነው የሚማሩት? ምንድነው የሚያደርጉት? ከአለባበስ ይጀምራል። የሚለብሰው ምን አይነት ልብስ ነው? ከአመጋገብ ይጀምራል። እንዴት ነው የሚመገበው? ከአዋዋል ይጀምራል። ማን ጋር ነው የሚውለው? ማን ጋር ነው የሚውለው? ማን ነው የሚያስተምረው? ምንድነው የሚማረው? ምን ይዟል? ቤተሰቦቹን በምን መልኩ ነው? አክብሮቱ ምን ያክል ነው? የአላህን ቤት ምን ያክል ይወዳል? ቁርአንን ምን ያክል ይወዳል? ይህንን ነገር ምን በሉ? ይህንን ነገር በማስተማር በመፍቀድ ኃላፊነታችሁን ተወጡ። ወቁዱሃ الناس፣ ያቺ እሳት ቀላል እንዳትመስላችሁ፣ ቀላል እንዳትመስላችሁ። ምንድናት? ወቁዱሃ الناس والحجارة፣ መቀጣጠያዋ፣ ማገዶዋ፣ ማያያዣዋ ምንድነው? የሰው ልጆችና ድንጋይ፣ ነዲድ የሆነ ከባድ የሆነ የጀሃነም ቃጠሎ። ወኢዘ ጀሂሙ ሱዒረት ወኢዘ الጀነቱ ኡዝሊፈት፣ ጀነትም ትዘጋጃለች ለጀነት ሰዎች፣ ጀሃነምም ትዘጋጃለች ለጀሃነም ሰዎች። እሳት ትቀጣጠላለች አለ። የጀሃነም እሳት በምትቀጣጠልበት ዕለት علمت نفس ما أحضرت ታውቃለች። ያኔ መግቢያ ቀዳዳው ይጠፋታል። ያኔ ዛሬ በስንት ኃላፊነት ነው የምንጠየቀው? በባለቤቶቻችን፣ በወላጆቻችን፣ በማህበረሰባችን፣ በራሳችን፣ በሁሉም ነገር እንጠየቃለን እኮ። እንደ ቀላል አንየው። አንድ የመንግስት ባለስልጣን ኃላፊነት ስለተሰጠው እኮ ይገመገማል። ስለ ኃላፊነት ስለተሰጠው አካባቢ ሰላሙን፣ ጸጥታውን፣ ሁኔታውን፣ ሁሉን ነገር በአግባቡ ተወጣል አልተወጣህም ይገመገማል። ግምገማ ይፈራል። የዱንያ ግምገማ ቢገመገም እኮ ከስልጣን ነው የሚያባሩት፣ ሌላ የሚያደርጉት የለም። ግፋ ቢል እስር ቤት ነው። ከዚህ የበለጠ ነገር የሚደርስበት ነገር የለም። ያው የሚያምን አይደርስበትም። ከመሆኑ ጋር የዱንያውን ግምገማ ይፈራል። አላህ ፊት ረበል ዓለሚን ፊት የውመ የቁሙ الناس لرب العالمين የተባለውን ጌታ አላህ ፊት መቆምን ግን አይፈራም። አላህ ፊት መቆምን እርቃናችንን ህዝብ ፊት ያ ፉላን ኢብኑ ፉላን አንተ አታላይ እንደዚህ ስታደርግ የነበረ እከሌ ተብሎ እዛ ህዝብ ፊት መጠራትን አንፈራም። ለምን? ዘንግተነዋል፣ ትተነዋል፣ ረስተነዋል። አላ የظኑ ኡላኢከ እነሁም መብዑሱን። መቀስቀስን እርግጠኛ አይደለንም እንዴ? አኸራ እንዳለብን እርግጠኛ አይደለንም? እንደምንጠየቅ ነኪር ሙንከር እንደሚጠይቁን እርግጠኛ አይደለንም? ቀብር እንደሚያጣብቀን እርግጠኛ አይደለንም? በላባችን እንደምንጠመቅና የላብ ጎርፍ ወይም ደግሞ የላብ ውቅያኖስ እንደሚያሰምጠን አናቅም? አላመንበትም ማለት ነው። እንዳንል ደግሞ አምነናል ብለናል። ولكن ولا تكونوا كالذين قالوا سمعنا وهم لا يسمعون። ሰምተናል እንዳሉ ሰዎች አትኑ፣ ግን እንዳልሰሙት አትኑ እኮ ነው አላህ Subhanahu Wa Ta'ala። አልሙሂም ቤተሰቦቻችሁን ጠብቁ። መቀጣጠያዋ እሳቷ መቀጣጠያዋ የሰው ልጅና ድንጋይ የሆነችውን እሳት ፍሩዋት አለ አላሁ Subhanahu Wa Ta'ala። ያችን እሳት ፍሩ፣ ያችን እሳት ፍሩ። የውመል ቂያማ የሰው ልጅ ሞትን ዛሬ ይፈራል። የውመል ቂያማ ከቅጣቱ ብርታት ሞትን ይመኛል፣ ሞትን ይመኛል። ያ ለይተኒ ኩንቱ ቱራባ ይላል። ዋ ምኞቴ አፈር በሆንኩና ባረፍኩት ይላል። መሞትን ይፈራ ነበር ዛሬ፣ ነገ ደግሞ መሞትን ይመኛል። ያ አላህ ያ አላህ ያ አላህ። ልጆቻችንን የት ላይ ናቸው? የት ነው የሚውሉት? ምንድነው የሚያደርጉት? እንደው ልጄን ፈቅጄው አውቀዋለሁ፣ ምንድነው የቀራሁ ብዬ አውቃለሁ። እንደው ልጄ ምን ቀራህ? እሰይ ጎበዝ፣ ማሻአላህ አላሁመ ባሪክ ደስ ይላል ብለን እናውቃለን። እስኪ ራሳችንን ሁላችንም እንፈትሽ። ትምህርት አጥና አጠና ሆይ አጥኚ እናንጣ እንደዚህ ይባላል እኮ። ልጄ ምን ሆኖ ነው ትምህርት ቤት እየሄድ? ልጄ ምን ሆኖ ነው ለውጥ የለውም መሳ ለውጥ አይታይበትም ብዙ አይደለም። አይ የድጋፍ እንትን መጽሐፍ ይገዛለት፣ ይሄ ይደረግለት፣ እቤት አጥኚ ይቀጠረለት፣ ወይም ደግሞ አስጠኑት፣ በየጊዜው ተከታተሉት ይባላል። ይህቺ ምንን ለመፈለግ ነው? ይሄ ገንዘብ። እያንዳንዳችን አባቶቻችን ያስተማሩን እኛ ደሞዝ አግኝተን እነሱን እንድንደግፍ ነው። ብዙዎቻችን እንድንደግፋቸው ነው። እኛ ደግሞ አኸራን አስተምረናቸው እንዲደግፉን እናደርጋለን። ከሞትን በኋላ ሰደቃ ጃሪያ ዱዓ ያደርጉልናል። ስናረጅ ኡፍ እጭ አይሉንም። ይሄ ሽማግሌ መጣ፣ ይሄ ሸባ መጣ አይሉንም። ካልሆነስ ይጠየፋል። አብሮህ ለመሄድ ይጠየፋል። ታስፎግረኛለህ ይላል። ታስፎግረኛለሽ የሚል ልጅ ነው የምታሳድገው። እንደዛ አይነት ልጅ ለማህበረሰብ አዛ የሆነ ሌባ ልጅ ልታሳድግ ትችላለህ። አላህ Subhanahu Wa Ta'ala ባስተማረን በነገረን መልኩ ካልያዝናቸው። አላህ መልእክተኛ አለይሂ ሰላቱ ሰላም ሙሩ አውላደኩም ሊሰብዕ ወድሪቡሁም ዐለይሃ ሊዐሽር ወፈርቁ በይነሁም ፊል መዳጅዕ። የአላህ ነብይ አለይሂ ሰላቱ ሰላም ልጆቻችሁን ለ7 ዓመት ሲሞላቸው ስገዱ ብላችሁ እዘዟቸው አሉ የአላህ ነብይ። 10 ዓመት ሲሞላቸው አንሰግድም ካሉ ግረፏቸው አሉ። እህትና ወንድም መካከል መኝታን አለያዩ አሉ የአላህ ነብይ አለይሂ ሰላቱ ሰላም። ተርቢያ ማለት ነው። የአላህ ነብይ እየሄዱ እያለ የሆነች ፍሬ ወድቃ አገኘ። ሐሰን አው ሁሰይን ረዲየላሁ ተዓላ አንሁማ ከሁለት አንዱ አነሳትና ወዳፉ ሲላት ቲኽ ቲኽ አላ ተዕለም አና ላ ነእኩሉ ሰደቃ፣ አታቅም ትፋ ትፋ እኽ እኽ የምትለው ማለት ነው። በል ትፋ እኛ የዘካ ገንዘብ እንደማንበላ አታቅም ወይ አሉት። ህፃን ነው፣ ምን ችግር አለ? እኛ ደግሞ እኽ እኽ የምንለው ወይም ደግሞ ትፋ ትፋ ቆሻሻ ነው የምንለው ለምንድን ነው? ለጤናቸው ሲሆን እንጂ ለዲናቸው ሲሆን ዲናቸውን የሚያቆሽሽ ተርቢያ አልባ የሚያደርጋቸው ጋጠወጥ የሚያደርጋቸው ነገር ሲፈጽሙ አይ ይሄ ቆሻሻ ነው ቴኽ ቴኽ አንልም። የአላህ ነብይ ያስተማሩን ይህንን ነው። እነዛ የአላህ ሰሐቢዮች ያስተማሯቸው ልጆች ናቸው። ያ አሙ አለ ሰው እነዛ ልጆች መጡና አጎቴ ያሉት ሰሐቢዩ አይነ አቡ ጀህል፣ አቡ ጀህል የት ነው እስኪ ያሳየን አሉ። ለምንድን ነው ሲላቸው ምንድን ነው አሉ? የአላህን ነብይ አዛ ሲያደርግ እንደነበር ሰምተናል፣ መግደል እንፈልጋለን አሳየን። በጣም ሰይፋቸው ከነሱ ቁመት በላይ ነው ይላል እነዛ ልጆች። ምንንም ፍሩስያን ጀግንነትንም በዛው ልክ ተምረዋል ማለት ነው። አየው የለውጥ ህዝብ ሙስዓብ ብን ዑመይር ነው ማን ነው ረዲየላሁ ተዓላ ዐንሁማ ከሰሃቢዮች አንዱ በ17 ዓመቱ ነበረ ቃኢዱል ጀይሽ ወታደርን ሲመራ የነበረው፣ ወታደር ሲመራ የነበረው በ17 ዓመቱ። የ17 ዓመት ልጅ የኛ ውሎው ከሴት ጋር እንጂ ጀግንነትን ልብ ያለው ትውልድ ሆኖ አናገኘው። ልቡ እንዴት ብሎ መፎገር እንዳለበት፣ ከማን ጋር መዋል እንዳለበት፣ የሴቶችን የቁንጅና ሲፋ ባህሪ ሲገልጽ ሲደረድር ወሬ ሲቀዝፍ ነው የምናውቀው። እነዛ ሰሃቢዮች ግን ሌሎች ናቸው። ይሄኛው ትውልድ ምን አይሆንም፣ ለራሱ ለትውልድም አይሆንም። ያንን ትውልድ ያበላሸነው እኛ ነን፣ እነሱ አይደሉም። እኛ ነን ያበላሸነው። ከስር መሰረቱ ያበላሸነው እኛ። ፊልም ሰጠነው፣ ድካምን አሳየነው፣ የበታችነትን አስተማርነው። ለዛ ነው ደካማ የሆነው። ሸይኹል እስላም ረሂመሁላሁ ተዓላ የሚበሉት ቂጣ ነበር። ቂጣ እየበሉ እነዛ ተታሮች ሲፋለሟቸው ምን ያደርጉ ነበር? ንጉሱን በከበደህ ቦታ የጠላት ኃይል ብርቱ በሆነበት ቦታ አሰልፈኝ ይሉት ነበር። የሚበሉት ደረቅ ቂጣ ነው። ጥሩ ምግብ እንኳን አይደለም የሚበሉት። ስለተመገብን አይደለም። አትክልት ብላ፣ ፕሮቲን እንደዚህ ይህንን ተመገብ ጠንካራ ትሆናለህ። አይደለም ጥንካሬ ውስጥ ላይ ከሌለ ጥንካሬ ሰውነቱ ቢሰባ ቦታ የለውም። ሙክክ ሙሽሽ ነው የሚለው። ያ ታላቅ ሰው ግን ዚክር ላይ ጠዋት ያረፍድ ነበረ። እናንተ የአላህ ባሮች የእብነ አልቀይም ተማሪውን አንተ እብነ አልቀይም ሆይ አቡበክር ሆይ ይለው ነበር ተማሪውን። هذه غدوتي إن لم أتغداها ضعفت قوتي፣ እቺ ቁርሴ ናት ይል ነበረ። ፀሐይ ከፍ እስከሚል ቁጭ ብሎ ከፈጅር በኋላ ሳይዞር ዚክር ያደርግ ነበር። እቺ ቁርሴ ናት፣ እቺን ቁርሴን ካልቀመስኩ አቅሜ ይደክማል፣ ይዝለፈለፋል ይል ነበር። ኡመተል እስላም እኮ ብትንትኑ የወጣው 50 ቦታ ቁርስርስ ያለው ቃልቻ ጠፍቶት አይደለም። ቃልቻ ነው መጀመሪያ የቆራረሰው። ቁርስርስ ብጥስጥስ ያደረገው ቃልቻ ነው መጀመሪያ። ጠፍቶት አይደለም፣ ግን ከዲኑ ውጭ ሆኖ ነው። ውደድ ይሉታል እከሌን ይወዳል፣ ጥላ እከሌን ይሉታል ይጠላል። ምንድነው እነሸህ ይሄ ነገር ከሸሪዓ አንፃር ምንድነው ብሎ አይጠይቅም። አሁንማ ቃልቾችን የሚመራው ተማሪው ሆኗል።
ቃልቻው ነበር ተማሪውን መምራት የነበረበት። ልጆቻችን የት ላይ ናቸው? የአላህ ነብይ በዚህ ነበረ ሲያስተምሩ የነበሩት። ስለዚህ ልጆቻችንን ልናስተምር ይገባል። እኛም ስንቃችንን ካሁኑ ልንይዝ ይገባል። አብዛኛው እዚህ ተቀምጠን እቤት ለመግባት እንቻኮል ይሆናል። ግን እቤት ገብተህ እውነት እንደገባህ ትተኛለህ፣ እንደገባህ እተኛለሁ። ሩበማ 7 ሰዓት፣ 8 ሰዓት፣ 5 ሰዓት የምንተኛ ሰዎች እንበዛለን። እውነታው ማለት ነው። ግን ከዚህ ለመግባት ወደ ቤት ወላሂ እንቸኩላለን። እኔ ራሴ ላይ ስለማቀው እኔ ቤት ቴሌቪዥን ስለሌለ ይሄን ያክል ካመሸው እቤቱ ቴሌቪዥን የደቀነ ደግሞ ያንን ግድግዳውን የሚያክል ቴሌቪዥን የለጠፈ ሰው ደግሞ ምን ያክል ይቆያል? ያንን አንተና አላህ ናቸው የምታውቁት፣ እኔ አላውቅም። ግን የልጆቻችን የልቦቻችንን ፍሬ ምን ያክል እንደሄዱ የኔም ልጅ ባይሆን የኔ ልጅ ነገ እንደሱ ነው የሚሆነው። ያንን ነገር ማየት ያስደስታል እንጂ አያስከፋም። ትንሽ ጊዜ በዚህ ነገር ላይ መሰበር ወላሂ ሊያቅተን አይገባም። ኩሉ ሸይእን ቢሰብር ኢላ አልፈሸል ይላሉ። ሁሉም ነገር የሚሆነው በትዕግስት ነው። ገንዘብ ማግኘት ከፈለክ በትዕግስት፣ ንግድ ከፈለክ በትዕግስት፣ ቤት ማግኘት ከፈለክ በትዕግስት፣ ጥሩ ባለቤት ማግኘት ከፈለክ በትዕግስት፣ ሁሉም ነገር በትዕግስት ነው። ኢላ አልፈሸል ውድቀት ሲቀር፣ ውድቀት ትዕግስት አይፈልግም። ውድቀት ትዕግስት አይፈልግም በጭራሽ። አንተ ለመውደቅህ፣ አንተ በታች ለመሆንህ፣ አንተ ለመዝለፍለፍህ፣ አንተ ከጥቅም ውጭ ራስህን ለማድረግህ፣ አንተ ውጤት አልባ ለመሆንህ፣ አንተ ምንም ሚና የሌለህ ሰው ለመሆን ትዕግስት አያስፈልግም። ምን ብቻ ነው? ፈሸል ውድቀት ብቻ ነው ምንም የማይፈልገው፣ ሰብር የማይፈልገው። ስለዚህ ሁሉም ነገር ሰብር ይፈልጋል። ሰብር አድርገው ልጆቻችንን ያስተማሩልን አስተማሪዎቻችን አላህ ይጠብቅላቸው። ወላሂ ትልቅ ውለታ ነው የዋሉልን። እኔ እናንተ የልጆቻችን ኃላፊነት ነበረብን፣ ግን በሌላ መልኩ አላህ ወንድሞችን ሰጥቶን፣ አላህ እነዚህን ወንድሞች ሰጥቶን ልጆቻችንን አስተማሩልን። ወላሂ ሊከበሩ የሚገቡ ናቸው። እኛ እየሰራን ስራችንን እየሰራን ጥርቅም አድርገን እየበላን የልጆቻችን ሁኔታ እንኳን ሳንፈቅድ እንተኛለን። ራሳችንን ስተን በጤና እንተኛለን። እነሱ እየራባቸው የኛን ልጆች ያስተምሩልናል። እነሱ በረሃብ በብርድ እየተቆራመዱ የኛን ልጆች ያስተምሩልናል። እስኪ ወንድሞችን ጠይቁ። ጠዋት ይቀመጣል፣ የመጣውን ልጅ እስከ ዙህር ያቀራል። ከዙህር በኋላ ዙህርን ይሰግዳሉ። ከዙህር በኋላ ይቀመጣሉ፣ እስከ አሱር የመጡትን ልጆች ያቀራሉ። ያውም የራሳቸውን ውርድ የራሳቸውን ቅርአት ቲላዋ ትተው ማለት ነው። ለምን? የነዚህ ልጆች ተርቢያ ስለሚቀድም ተሻጋሪ የሆነ ጥቅም ስላለው። አስርን ይሰግዳሉ ከአስር እስከ መግሪብ። እነዚህ ሰዎች አይሰለቹም? ምግብ አያስፈልጋቸውም እንዴ? እነዚህን ሰዎች እንኳን መፍቀድ አቅቶናል። ሐታ ዱንያዊ ጥቅም እንኳን ሸፈን አድርገንላቸው ልብስ፣ ሌላው ቢቀር ልብስ ማጠብ ይፈልጋሉ እኮ። ልብስ የሚያጥቡት በምንድን ነው? አንተ ለቅለቅ አድርገው ልብስህን አለ ሳሙና ለቅለቅ አድርገው ነከር አድርገው ቢሰጡ ኮሌታውንም እዚህም እዛም እያየህ አልጠራም ምሳ ይሄ ነገር ሰራተኛን ቀይር ነው የምትለው። እነዚህ ወንድሞችስ እንዴት ነው? በምንድን ነው የሚያጥቡት? ምንድን ነው የሚበሉት? በደንብ አያቀራም። ልጄ እየተገረፈ ነው ብቻ ነው የምንለው እኔ እናንተ። የልጅህ መገረፍ ነው እንትን ያለ የአላህ ነብይ ግረፉት ብለዋል። ደግሞ ልጅህን እኮ ጠልቶት አይደለም፣ አንተ ነህ የጠላኸው ልጅህን በመዘንጋት። አንተን እኮ ካደገ በኋላ ይወቅስሃል። ይህን መምህሩን ግን ካደገ በኋላ ምን ይለዋል? ያመሰግነዋል። ይሄ ልጅ ገረፈኝ ብሎ ምን አይልም፣ አይከፋበትም። أبو الإفادة خير من أقوى من أبي الولادة ያሉት ለዛ ነው። ያስጠቀመ አባት ከየትኛው አባት ይበልጣል? ከስጋ አባት ይበልጣል። ከወለደው አባቱ፣ ካለበሰው አባቱ፣ ካበላው አባቱ ይበልጣል። በምን? በዚህኛው በኩል ሲታይ ሐቁ እንዳለ ነው። የአባት ሐቅ፣ የመምህርም ሐቅ አለ፣ የአስተማሪም ሐቅ አለ። الأبوة الدينية أقوى من أبوة الطينية፣ ከጭቃ ከአፈር አባትነት የዲን አባትነት ይበልጣል አሉ እነ በክር አቡ ዘይድ رحمه الله تعالى። የጭቃ አባትነት አንተና እኔ የጭቃ አባት ነን፣ የዲን አባት አልሆንነውም። ለምን? የት እንደወደቀ እንኳን አልፈቀድነውማ። የህይወቱን መስመር አላሳየነውም። ሜዳ ላይ ነው የጣልነው። በዚህ ኩፍር አለ፣ በዚህ ቢድዓ አለ፣ በዚህ ሽርክ አለ፣ በዚህ ሀዋ አለ፣ በዚህ ዲን አለ። ግን ሜዳ ላይ ጥለነው فألقاه في اليم مكتوف الأيدي وقال له إياك إياك أن تبتل بالماء። ሜዳ ውሃ ላይ ወረወረውና ውቅያኖስ ላይ አንተ ልጅ ሆይ እንዳትበሰብስ ውሃ እንዳይነካህ እንዳለ ሰው እኮ ነው ያደረግነው እኛ። ውሃ እንዳይነካህ ምን እጅ እግሩን ከጠፈርክ በኋላ እጁንም ወደ ኋላ እግሩንም ካሰርን በኋላ ውሃ ላይ ጥለነው ውሃ እንዳይነካህ ልጄ ብንለው ይሆናል። እንዳትበላሽ። ሰለፎች ረሂመሁላሁ ተዓላ ሴቶች ያውም ሴቶች የና ኢማሙ ሻፊዒ እናት ወደ ገጠር ትልክ ነበረ ልጇ ጥሩ አረበኛ እንዲማርላት ሻፊዒ ረሂመሁላህ። እንዲሁም ሌሎች እናቶች ያስገቡና ልጆቻቸውን ወደ መስጂድ ያስገቡና ሂድና ተማር ብለው ካስገቡ በኋላ በር ላይ ይቀመጡ ነበረ ተምረው እስከሚወጡ በር ላይ ጠብቁ ነው። እኛ ቤታችን ሆነን እንልካለን። ኳስ ሲጫወት ይዋል፣ ፑል ቤት ይግባ፣ መስጂድ ይሂድ፣ የት እንደሄደ አናውቅም። የት እየዋለ እየመጣ ነው የምንለው ትምህርት ቤት ሲሆን ብቻ ነው። ይህ ግን ከዛኛውም ትምህርት የሚበልጥ ነበር። እስኪ እኔ እናንተ ተምረናል። ያልተማረ አንድ የዲን አስተማሪ አለ። ሰዎች ላንተ የዛን የዲን አስተማሪ ያክል ክብር አላቸው? ይህ አላህ Subhanahu Wa Ta'ala ዲንን ስለተማረ የሰጠው ክብር ነው። ዶክተር ነው፣ የተለያየ የሆነ ማዕረግ ይዟል። ነገር ግን ሰዎች የሚጠየፉት ሰው ይሆናል። ባህሪውን አያስተካክለውም፣ ውስጡን አያስተካክለውም፣ ምኑንም አያስተካክለውም፣ ምኑንም አያስተካክለውም። ዲን ግን ውስጥህንም ከማህበረሰብ ጋር ያለህን ግንኙነት፣ ከባለቤትህ ጋር ያለህን ግንኙነት፣ ከአላህ ጋር ያለህን ግንኙነት፣ ከጓደኛህ ጋር ያለህን ግንኙነት ሁሉህንም ነው የሚያስተካክልልህ ዲን ሲሆን። ይሄኛውስ እስኪ إلا أقل القليل ካልሆኑ ትንሾች ካልሆኑ ጥቂቶች ካልሆኑ በስተቀር ጋጠወጥ ያልሆነች ልጅ ጋጠወጥ ያልሆነ ወንድ ልጅ አምጣልኝ እስኪ። ትንሽ ናቸው፣ ትንሽ ናቸው። ወደ መስጂድ ለመላክ ሴት ልጁን ይፈራል። እንደው ልጄ ትበላሻለች ወይም ደግሞ የሆነ ነገር ሊያጋጥማት ይችላል። እስከ ዩኒቨርሲቲ እኮ ይልካል፣ ባህር ማዶ ይልካታል። ይህን የአላህ ነቢይ አላህ ከልክሎ እያለ ለዲን ሲሆን እንዳከማለን። ኧረ ተው ኡመተል ኢስላም፣ ወላሂ በእኔና በአንተ ነው። አላህ ዲኑን ይረዳል፣ ግን የምንከስረው እኔ እናንተ ነን። አላህ Subhanahu Wa Ta'ala ልጆቻችንን በምንም መልኩ ሊያድናቸው ይችላል። አንድ ጠንካራ የእስላም ሊቅ ልኮላቸው፣ አንድ ሰው ልኮላቸው፣ አላህ አስተማሪ ልኮላቸው እነሱ ሊድኑ ይችላሉ። ግን እኔ እናንተ ነን የምንከስረው።